በጌታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እንዴት ከርማችኋል? እግዚአብሔር የተመሰገነ ይሁን። በዚህ ማለዳ ከእናንተ ጋር የምንካፈለው ቃል በሮች ተዘግተው ኢየሱስ መጣ የሚል ይሆናል። እግዚአብሔር ይመስገን። እኔና እናንተ ሁላችንም በሕይወታችን ውስጥ በአንድም ይሁን በሌላ ጊዜ የተዘጋ በር የሚገጥመን ወይም የተዘጋ የተቆለፈ በር ያጋጠመን ጊዜ ይኖራል። አንዳንድ ጊዜ በሩን የሚዘጋው ውጫዊ ሁኔታ ነው። ለምሳሌ የገንዘብ እጥረት ሊሆን ይችላል፣ የስራ ማጣት ሊሆን ይችላል፣ ወይም የጤና መታወክ ሊሆን ይችላል እና እኔ ያልጠቀስኳቸው ሌሎችም ጉዳዮች ይሆናሉ። አብዛኛውን ጊዜ ግን በሩን ከውስጥ የምንዘጋው እኛው ራሳችን ነን። በፍርሃት፣ በጭንቀት፣ በሐዘን ወይም በተስፋ መቁረጥ ተውጠን ልባችን፣ ሕይወታችን ከውጭ ለሚመጣ ለየትኛውም ነገር ለጌታም እንኳን መልእክት ጭምር ዝግ የሚሆንበት ጊዜ አለ። ልክ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት በአንድ ወቅት እንደሆኑት እነሱ ተዘግቶባቸው ነበረ። እኛም ያን ጊዜ ዓለምን ፈርተን ምናልባት ከሰዎች ሸሽተን በራችንን ቆልፈን የምንቀመጥባቸው ጊዜያት አሉ። ሰዎች እንዳያገኙን፣ ጓደኞቻችን እንዳይመጡ፣ ሁሉ ነገር የተቆለፈበት ጊዜ ያጋጥም ይሆናል። ሐዋርያቱ እንደዚህ አይነት ቀን ነበራቸው። በእንደዚህ አይነት ሁኔታዎች ስናልፍ ምን ማድረግ ይኖርብናል የሚለው እንድናስብ ነው ዛሬ ይህን መልእክት የምንካፈለው። ለዚህ የምናነበው ምንባብ የሚገኘው በዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ እስከ 29 ድረስ ነው። ትንሽ ረዘም ያለ ምንባብ ነው። ቃለ እግዚአብሔር ሲነበብ ለመቆም ካልተቸገርን ቆመን እንድናነብ ጋብዛችኋለሁ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 19 ጀምሮ እስከ 29 የእግዚአብሔር የአምላካችን ቃል እንዲህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹን ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላስገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ባነበብነው ምዕራፍ ታሪኩን ትንሽ መለስ ስንበል ያነበብነው ነው፣ ግን ደቀ መዛሙርቱ በምን አይነት ሁኔታዎች ውስጥ እንደነበሩ እንድናስብ አፍታ እንውሰድ። እነዚህ ደቀ መዛሙርት ጌታቸውና መሪያቸው ኢየሱስ በአሰቃቂ ሁኔታ ከጥቂት ቀናት በፊት ተሰቅሏል፣ ተገሏል። ተስፋቸው ሁሉ የሞተ ይመስል ነበረ።
እና እነዚህ ሰዎች እኛንስ ምን ያደርሱብን ይሆን እነዚህ ገዳዮች ብለው ማሰባቸው አይቀርም። ከዚህ የተነሳ በፍርሃት ተውጠዋል። ምክንያቱም ቃሉ እንደሚለው አይሁድን ፈርተው ነው የሚለው። እና ባሉበት ቤት በሩን ቆልፈው ተሰብስበዋል። ወደ ውጭ ለመውጣት እንደ ልብ ለመግባት የሚቻልበት ሁኔታ አልነበረም ለነሱ። እና በዚህ ክፍል በዝምታ የተሞሉ ነበሩ። በጭንቀትና በሐዘን የተሞላ ክፍል። በዝማሬ ላይ ነበሩ አይልም። እነዚህ ሰዎች እርስ በርሳቸው አንዳቸው ሌላቸውን ሲያጽናኑ አናያቸውም። ምናልባት የሚነጋገሩት በሹክሹክታ የሆኑ ይሆናል። የፍጻሜው መጀመሪያ እንደደረሰባቸው እያሰቡ ነበረ። መሲሁን የገደሉ እጆች እነሱን አይምሯቸው እና ያ የመጀመሪያው የመሲሁ ማህበር እንቅስቃሴን ለማዳፈን ያለውን ሁሉ በጊዜው የነበረው አቋምና ተቋም ሁሉ እየተጠቀመ ነበረ። አስፈሪ ጊዜ ነው። ማንንም ለማመን የሚያስቸግርበት ጊዜ ላይ ነበሩ። እነዚህ ሰዎች ደንግጠዋል፣ ፈርተዋል። ከሁሉ በላይ ደግሞ መሲሐቸው ተገሏል። ምን ይሆናሉ? እሱን ተስፋ አድርገው ያቀዱት ነገርስ እንዴት ይሆናል? የእስራኤል መጽናናትስ? የኢየሩሳሌም መጎብኘትስ? የእግዚአብሔር ተስፋ በመሲሁ ይመጣል ብለው ተስፋ ያደረጉትስ? በሱ በኩል ተቀበልነው ልንቀበለውም እንችላለን ብለው ያሰቡት ክብርስ እንዴት ሊሆን ነው? አስፈሪ ጊዜ ነበረ። አስጨናቂ ወቅት ነበረ። በዚህ ጊዜ ታሪኩ የሚደመድምልን ወይም ያለውን ሁኔታ የሚነግረን በጭንቀታቸው አይደለም። በሮች ተዘግተው ሳለ፣ ተቆልፎ ሳለ፣ በሹክሹክታ ሲነገር፣ እንደ ልብ ማውራት በማይቻልበት፣ ነፃነት በተቀሙበት፣ ሰላም በጠፋበት በዚያ ጊዜ በሮች ተዘግተው ሳለ ኢየሱስ መጣ ይላል። ዛሬ የምንመለከተው ይህንን አስደናቂ እውነት ነው። ጌታ ኢየሱስ የኔና የእናንተም በሮች በተዘጉ የቆለፍናቸው የፍርሃትና የጥርጣሬ ክፍሎችን አልፎ ወደ ሕይወታችን መምጣት ይችላል። ሲመጣም ደግሞ ባዶ እጁን አይመጣም። ለነሱ እንዳደረገው እንዲሁ ለእኛ ይሆናል። ምንድን ነው የሆነው? አንድ አራት ነገሮች ከዚህ ክፍል እንነጋገር። አንደኛ፣ ኢየሱስ አልፎት የማይገባው ምንም አይነት የፍርሃት በር የለም። ታሪኩ እንዳነበብኩላችሁ አብረንም እንዳነበብነው የደቀ መዛሙርቱን ፍርሃት ነው የሚነግረን። የፍርሃት ድባብ ያረበበበት እውነት ነው። ታሪኩን የተቆጣጠረው ፍርሃት፣ ድንጋጤ፣ ሐዘን ነው። የተደበቁ፣ የተቆለፉ፣ የተዘጋባቸውን ሰዎች ነው የምናየው። አስቸጋሪ ሁኔታ ነው የነበረው እና ያሉበትን ቤት በር ዘግተው ተቀምጠዋል ነው የሚለው። ተቆልፏል ነው የሚለው። በራቸው ደግሞ የተዘጋው በአጋጣሚ አይደለም፣ አይሁድን ስለፈሩ ነው። ፍርሃት ኃይለኛ እስር ቤት ነው እንደምታውቁት ወንድሞቼና እህቶቼ። ከዚህ የተነሳ እነዚህ ወገኖች በፍርሃት ውስጥ ስላሉ ፍርሃት ተስፋ አሳጥቷቸዋል። ፍርሃት ተስፋን ገዳይ ነው። የሚፈራ ሰው ተስፋ ማድረግ አይችልም። አሻግሮ እንዳያይ፣ ነገን እንዳያይ፣ ተስፋ እንዳያደርግ፣ ነገሮች ይለወጣሉ ብሎ እንዳያስብ ቀፍድዶ የሚይዝ ሰንሰለት ነው ፍርሃት። ተስፋቸውን ማጣታቸው ብቻ ደግሞ አይደለም፣ ከአገልግሎትና ከተልእኳቸው እንዲሸሹ ያደርጋል። ሲነገራቸው የነበረው ጌታ እልካችኋለሁ ያለው ነገር በሙሉ ተረስቷል። እንኳን ለሌላው ሊተርፉ እነሱ ፈርተዋል። ከዚህ የተነሳ ራእይን ያደበዝዛል ፍርሃት። እና ፍርሃት ባለበት ራእይ የለም። ፍርሃት ባለበት ነገ በተስፋ ብርሃኑ አይታይም። እሱ ብቻ አይደለም፣ እርስ በርስ እንኳን እንዳይጽናኑ አስሮ ይይዛቸዋል። ከዚህ መካከል የሚያበረታታ ሰው በመካከላቸው እንደነበረ የሚናገር የለም። ሁሉም በፍርሃት ነበሩ ነው የሚለው። ፈርተው ነበረ። እኔና እናንተም እንዲሁ አይነት ሁኔታዎች ሊያጋጥሙን ይችላሉ። በሮቻችንን የዘጋንባቸው ያሰሩን የከበቡን ነገሮች ይኖራሉ። ለምሳሌ የፍርሃት በር እንደነሱ ሊሆን ይችላል። ስለ ወደፊቱ ጊዜ ምንም አልታይ ብሎን፣ ስለ ጤናችን፣ ስለ ልጆቻችን ሁኔታ፣ ስለ ኢኮኖሚው፣ ስለ ሀገራዊው ነገር የምንፈራው ፍርሃት ይኖራል። ስለ ቤተ ክርስቲያን፣ ስለ አገልግሎታችን ሊሆን ይችላል። ይሄ ነገር በዚህ ይቀጥላል ወይ? መደምደሚያው ምንድን ነው? በምንድን ነው የሚጠናቀቀው? የምንሰማው የምናየው ነገር የሚያሸብር ከመሆኑ የተነሳ እንዴት ነው ይሄ ነገር ማብቂያው በሚል የፍርሃት በር ውስጥ የተዘጋን እንኖራለን። ምናልባትም የሐዘን በር የምንወደውን ሰው በሞት በማጣታችን ምክንያት ሊሆን ይችላል። ከሰዎች ጋር ያለን ግንኙነት በመፈራረሱ ሊሆን ይችላል። አንዳንዶች ትዳራቸው በመበጥበጡ ሊሆን ይችላል። በሐዘን የተሞሉ ሰዎች ይኖራሉ። የሚወዱትን ያጡ የተከዱ ሰዎች ሊኖሩ ይችላሉ። ወይም ህልማችሁ በመሰናከሉ ምክንያት፣ በትምህርት የነበራችሁ ተስፋ ስለተጨናገፈ፣ የስራችሁ ሁኔታ የማይሆን የማይሆን ስለሆነ፣ ኪሳራ ስለከበባችሁ፣ የሰበሰባችሁት ስለተበተነ፣ አይዟችሁ ያላችሁ ሰው ጥሏችሁ ስለሄደ በርግጋችሁ በሐዘን ተውጣችሁ ሊሆን ይችላል። የሐዘን በር ተቆልፎባችሁ ይሆናል። ምናልባትም ደግሞ የውድቀትና የሀፍረት በር ተቆልፎበት ያለ ሰው ይኖራል። ባለፈው በሰራነው ኃጢአት ወይም በወደቅንበት ውድቀት ምክንያት እግዚአብሔር ዳግመኛ ይቀበለኛል ወይ? በቃ በቃልኝ ማለት ነው። እንደገና ቀና እላለሁ፣ ደስታ ይሞላኛል፣ በሐሴት እዘላለሁ የሚል በሀፍረት የተሞላ ሰይጣን በክስ የሚያናውጠው ነፍስ ይኖር ይሆናል። እሱም ብቻ አይደለም፣ የጥርጣሬ በር በዚህ ምንባብ እንዳየነው ልክ እንደ ቶማስ የእግዚአብሔር ቃልና ተስፋ ለመቀበል ስንቸገር የምንዘጋው ደግሞ የጥርጣሬ የአእምሮ የልብ ልቦና ማነው በር አለ። ምንም ነገር ለማመን እስከማንችል ድረስ ቢሰበክ ቢነገር ብናነብ ብናዳምጥ ሰዎች ቢመክሩን ሁሉን ነገር በጥርጣሬ እስከ ማየት የሚያደርስ በእንዲህ አይነት ሁኔታም የመዘጋት በር ይኖር ይሆናል። ነገር ግን ጌታ ኢየሱስ አልፎት መግባት የማይችለው ምንም አይነት በር የለም። እነዚህ የተዘጉ በሮች ከእግዚአብሔር በረከትና ጥሪ እንደሚለዩን የታወቀ ነው። ፍርሃት የእምነት ተቃራኒ ነው። የተዘጋ ክፍል ውስጥ ተቀምጠን የጌታን ሥራ መስራት አንችልም። እውነት ነው። ግን ጌታ ወደኛ ሊመጣ ከወደደ የሚከለክለው ምንም አይነት በር፣ የተቆለፈ በር የሚባል የለም። የታጠረ የተዘጋ አያሻግርም የተባለውን ሁሉ አልፎ መግባት የሚችለው ኢየሱስ አለ። እሱ ከሞት የተነሳው ነው። አልፎ መጣ ተብሎ የተጻፈው ከሞት የተነሳው መሲህ ነው። ስለዚህ የመጀመሪያው ጉዳይ ጌታ ኢየሱስ አልፎት የማይገባ የትኛውም አይነት የተቆለፈ በር የለም። ያንተ፣ የእሷ፣ የእሳቸው፣ የኔ እሱ አልፎት የማይገባ የማህበረሰብ፣ የሰዎች፣ የግለሰብ በር የለም። ሊመጣ ከወደደ ከልካይ የለበትም። አንደኛው ነጥብ እሱ ነው። ሁለተኛው ኢየሱስ በተዘጋው በር መግባት ይችላል፣ መምጣት ይችላል። ደግሞ መዘጋት የማይከለክለው ነው። ክፈቱልኝ አይልም። ተመልከቱ፣ በታሪኩ ውስጥ ተአምራዊ የሆነ መገለጥ ሆነ። መድኃኒታችን ተአምር አደረገ። እዚህ የሆነው ተአምር ብርቅ አይደለም፣ ልማድ ነው። ተአምራትን ማድረግ ለጌታ ቋሚ ልማዱ እንጂ ብርቅ ድንቁ አይደለም። ሁሌ ሊያደርገው የሚችለው ነው። ለሰዎች ሲሆን ነው ብርቁ፣ ለሰዎች ሲሆን ነው ድንቁ። እነዚህ በፍርሃት የታሰሩ አገልጋዮቹ ወዳሉበት መጣ። ጌታ ኢየሱስ በር አላንኳኳ። ከፍተውለት አይደለም የገባው። ዋናው የእሱ መምጣት ስለሆነ ከፍተውለት እንኳን ቢመጣ ድንቅ እኮ ነው። ዋናው መምጣቱ ነውና አንኳኩቶ ክፈቱልኝ፣ ልንያዝ ነው፣ ልንወሰድ ነው፣ እንደ መሲሐችን ሊያረጉን ነው ብለው በሚፈሩ ሰዎች በር ተንኳኩቶ አይ እኔ ነኝ አይዟችሁ ቢል እንኳን ድንቅ ነው። እንደሱ ግን አይደለም ያደረገው። በሩ እንዲከፈትለት አልጠበቀም። ጌታ ኢየሱስ የተቆለፈውን በር፣ የደቀ መዛሙርቱን ፍርሃት፣ የግድግዳውን ውፍረት፣ የየትኛውም በጊዜው የነበረው ተፈጥሯዊም ይሁን ማንኛውም ነገር ሳያግደው አልፎ ገባ። የተአምራት ጌታ ነው የመጣውና ምን ይነግረናል? ይሄ የጌታ የኢየሱስን ሉዓላዊ ኃይል፣ በኃጢአተኞች እጅ አልፎ የተሰጠው፣ በመስቀል ላይ የተገደለውና የሞተው፣ ወደ መቃብር የወረደው ግን ሞትን አሸንፎ የተነሳው የእግዚአብሔር ልጅ ልዕልናን ያሳየናል። ጌትነቱን ያሳየናል። የማይገደብ ኃይሉ፣ ወሰን ወደር የሌለው ታላቅነቱ፣ እኛን ለማዳን ሰው በሆነበት ግብሩ ቢዋረድም ዝቅ ብሎ ቢመጣም ነገር ግን ከሁሉ በላይ የከበረ ከእግዚአብሔር አብ ጋር የተካከለ የጌቶች ጌታና የነገስታት ንጉሥ የሆነው ኢየሱስ ነው። እሱን ይነግረናል። ከሁኔታዎች በላይ ነው። የአንተ ሁኔታ፣ የአንቺ ሁኔታ፣ የተመሰቃቀለው፣ የተዘጋው፣ የተሰበረው ነገር አያግደውም። እሱ ወደ እኛ እንዲመጣ የተሰበረ ድልድይ አንቀጥልለትም። በወደደው መንገድ ይመጣል። በባህሩ ላይ የምንዘረጋለት የለም። በባህር ላይ መራመድ ይችላል። በማዕበል ላይ ይረግጣል። እሱ ሊመጣ ከወደደ ከልካይ የሌለው ነውና ሉዓላዊ ነው። የሁሉ ገዢና ጌታ የነገስታት ንጉሥ የእግዚአብሔር ልጅ ኢየሱስ ከሞት የተነሳው መሲህ ስሙ የተባረከ ይሁን። እግዚአብሔር ይመስገን። እና ቀድሚያውን አንተ ውሰድ አይልም። ሌላው የሚነግረን በዚህ ውስጥ እኛ ወደ እሱ ከመሄዳችን በፊት እሱ ወደ እኛ ይመጣል። እኛ አይደለንም ወሳኞቹ። ሲመጣ እንቀበለዋለን እንጂ እኛ ሄደን አይደለም የምናንቀሳቅሰው። እንደ ወደደ እንደ ፈቃዱ ምክር ለድሆች ለተዋረዱት መድረስ የሚችለው ኢየሱስ ይመጣል። በፍርሃታችን ውስጥ ሳለን ራሱ ይፈልገናል። ሁለተኛው ይሄ ነው። ያገደው የለም፣ በተቆለፈው አልፎ መጣ። ይሄ ብቻ ግን አይደለም። ሶስተኛው ኢየሱስ ሲመጣ ታዲያ ባዶ እጁን አይመጣም። በታሰርንበት በተዘጋንበት የፍርሃት ወህኒ ሆነን ኢየሱስ የሚመጣው ባዶ እጁን አይደለም። ወይም ሲመጣ ሊታዘበን አይደለም። ሁኔታችንን ተመልክቶ ሊከሰን አይደለም። እንዲያውም የሚመጣው ሊክሰን ነው፣ ሊታደገን ነው። በሮች ተዘግቶ መምጣት የሚችለው ጌታ ለምን መጣ? መምጣቱ አንድ ድንቅ ነገር ነው፣ እውነት ነው። ግን ለምንድን ነው የመጣው? ሲመጣ ምን ይዞ መጣ? በተትረፈረፈ ባርኮት መጣ። ይዞ የመጣቸውን ሶስት ነገሮች ልጥቀስ፣ ላንሳ። አንደኛ የመጀመሪያው ሰላም። እና እንደገባ በር ተሰብስበው ሳሉ የራዱ፣ የፈሩ፣ የደነገጡ፣ የተጨነቁ፣ ተኮራምተው የተቀመጡ ባሉበት፣ ተጨብጠው ባሉበት፣ በስጋት ውጭውን በሚጠባበቁበት፣ ከአሁን አሁን ምን ይደርስብን ይሆን በሚሉበት ድንገት በሩ እንደተቆለፈ ኢየሱስ መሃላቸው ተገኘ። ተፈጥሮ ሊገድበው የማይችለው ጌታ ከሞት የተነሳው በከበረ አካሉ መካከላቸው ተገኘ። ሰላም ለእናንተ ይሁን አለ ይላል። ይሄ ተራ ሰላምታ አይደለም። ከሁኔታዎች የሚመጣ ሰላም አይደለም። ይሄ ሰላም ሁኔታዎችን የሚቆጣጠር ሰላም ነው። ከሁኔታዎች በላይ የሆነ ሰላም ነው። አሁን እንዲህ የነበረው ነገር ስለሄደ ሰላም አገኘው የሚባል አይደለም። መጥተው አይሁድ ከዚህ በኋላ አንነካችሁም ስላሉ አይደለም ይሄ ሰላም የመጣው። የሚጠሏቸው ሰዎች እንወዳችኋለን ስላሏቸው የመጣ ሰላም አይደለም። ጌታ ስለተገኘ የመጣ ሰላም ነው። እሱ ሰላማችን ነው። ከሞቱ አስቀድሞ በተያዘበት ሌሊት በመጨረሻው ራት ላይ እንዲህ ብሎ ነግሯቸዋል። ሰላም እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሏል። ዓለም የማይሰጠን ከአእምሮ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል ቅዱስ ጳውሎስም በፊልጵስዩስ 4 ቁጥር 7 ላይ። ልቦናን የሚጠብቅ፣ በኢየሱስ ክርስቶስ የሚጠብቅ፣ አእምሮን የሚያልፍ፣ ዓለም የማያውቀው፣ ዓለም የማይሰጠን፣ ሁኔታዎች የማይሰጡን፣ ነገሮች ስለሞሉ የማናገኘው፣ ስለተትረፈረፉ የማናገኘው፣ እድሜያችን ስለጨመረ ብለን የማናገኘው፣ እሱ ብቻ የሚሰጠው፣ ከእሱ ብቻ የሚገኝ እውነተኛ ሰላም፣ የማይናወጥ ሰላም፣ ሁኔታዎች የማያናውጡት ሰላም፣ የእርሱ ሰላም። ሰላም እሰጣለሁ ብቻ ሰላሜን፣ የኔን ሰላም እሰጣችኋለሁ። ዮሐንስ 14 ላይ ነው፣ እዚህ ወንጌል ላይ ነው ያለው። ልባችሁ አይታወክ አይፍራም አላቸው። ፍርሃትን ነቅሎ ማስወገድ የሚችል እውነተኛ ሰላም የእግዚአብሔር ልጅ የኢየሱስ ክርስቶስ ሰላም ብቻ ነው። ይሄን ሰላም በዚህ ወይ በዛ አታገኙትም። በትውልድ ሐረግ አናገኘውም። በምንኖርበት ከተማና አገር አናገኘውም። አገር ስለቀየርን አናገኘውም። ሀብታችን ስለጨመረ ወይ ስለቀነሰ አናገኘውም። ይሄንን ሰላም በዚህ ወይም በዛኛው አይነት ሃይማኖታዊ መንገድ ስለሄድን አናገኘውም። ይሄ ሰላም የሚገኘው ስለኛ ራሱን አሳልፎ በሰጠው፣ በመስቀል ላይ ስለኛ ስጋውን በቆረሰው፣ ደሙንም ባፈሰሰው፣ ሰላም ይሁን ሲል ሰላም ማድረግ በሚችለው በእግዚአብሔር ልጅ በኢየሱስ ብቻ ያለ ነው።
እሱ ስሙ ኢየሱስ ነው። ሰላማችን ነው። ሰላማችን ነው። ከእግዚአብሔር ጋር የሚያስታርቀን፣ ያስታረቀን፣ እርስ በርስም የሚያስታርቀን፣ በመካከል ያለ የጥል ግድግዳን ያፈረሰ፣ ከሁለቱ አንድ አዲስ ሰው የፈጠረ፣ አይሁድ፣ ግሪክ፣ ደግሞም ጨዋ ባሪያ የሚባል የለም የሚያሰኝ ያህል አዲስ ሰው የሚሰራ፣ አዲስ ማህበረሰብ የሚሰራ፣ የተባረከ ቅድስት ማህበርን የሰራ፣ ቤተ ክርስቲያንን የፈጠረ እሱ ሰላማችን ነው። ሰላም ለእናንተ ይሁን። ከእግዚአብሔር ጋር የታረቅን መሆናችንን የሚያበስር ሰላም ነው። ፍርሃትን የሚያስወግድ መለኮታዊ ሰላም ነው። በቃ ይሄ በሌላ መንገድ የለም። ተሰብስበን በድምፅ ብልጫ አናመጣውም ይሄንን ሰላም። በቃ የሆነ ፎርሙላ ቀምረን አናገኘውም። ይሄ እሱ ሲሰጥ ብቻ የሚሆን ነው። እሱም ተናግሯል። ስለ ቅዱስ መንፈሱ ሲናገር ዓለም ሊቀበለውና ሊያውቀው የማይቻል የእውነት መንፈስ ነው። እናንተ ግን እሱ በእናንተ ውስጥ ስለሚኖር ከእናንተም ጋር ስለሚሆን እናንተ ታውቁታላችሁ ብሏል። የቀመሰ ነው የሚያውቀው። በሕይወቱ ያለፈ ነው የሚያውቀው። ሰላም አለ። አእምሮን ሁሉ የሚያልፍ ሰላም አለ። ይሄን ሰላም ሊሰጣቸው መጣ። ስለዚህ ሲመጣ ባዶ ዝም ብሎ የ surprise visit ብቻ አይደለም ማለት ነው። ሰላም ሞላቸው። እሱ ብቻ አይደለም ሲመጣ ይዞ የመጣው፣ ከሰላሙ ጋር ማረጋገጫ ደግሞ ሰጣቸው። ቁስሉን አሳያቸው። እንደዚህ አለ፣ እኔ ነኝ፣ እነሆ ተመልከቱ እጄንና ጎኔን። በመስቀል ላይ ሲጠረቅ እጆቹ በችንካር ሲጣበቁ አይተዋል። ጎኑ በጦር ሲወጋ አይተዋል። ቢሸሹም አይተዋል። የታወቀ ነው። ከተማ ሁሉ የሚያወራው ነበረ። ኑ እዩ፣ እነሆ ይሄው እጄ፣ ጎኖቼንም እዩ፣ እኔው ራሴ ነኝ። ምን እያለ ነው? ምን እየነገራቸው ነው? እኔ ነኝ፣ ያው ኢየሱስ ነኝ። ስለ እናንተ አልፎ የተሰጠው ግን ሞትን አሸንፎ የተነሳው እኔ ነኝ። ማንነቱን አረጋገጠላቸው፣ አቀረበ በፊቱ። ቁስሎቹ የፍቅሩ ማስረጃዎች ናቸው። እነዚህ ቁስሎች የሰማዕት ሞት ሊሞት አይደለም በመስቀል ላይ የወጣው። እነዚህ ቁስሎች አስደናቂ ማስረጃዎች ናቸው። የኔና የእናንተ ኃጢአት ከጀርባ የተደመሰሰባቸው ቁስሎች ናቸው። እሱ በመወጋቱ በእግዚአብሔር ፊት ጽድቅ እንድንለብስ እሱ የኔና የእናንተን ኃጢአት በመስቀል ላይ ተሸከመ። ክብር እንድንጎናጸፍ እሱ ውርደትን ለበሰ። በደም የተነከረ ልብስ ተጎናጽፏል ይላል ራእይ 19 ላይ። ቤተ ክርስቲያንን ደግሞ እዛው ቦታ ላይ እሷ ነጭ ልብስ ተጎናጽፋለች ይላል። ክብር እንድንጎናጸፍ እሱ ውርደት ተጎናጸፈ። እኛ ጸጋ እንድንጎናጸፍ እሱ በደም ተጎናጸፈ። የዛ ማስረጃ ነው። በሌላ አባባል ምን ያህል እንደምወዳችሁ ካወቀ ይሄን ያህል ለእናንተ ይሄን ያህል ሄጃለሁ፣ የዚህን ያህል ነው የምትወደዱት ማለት ነው። ይወደኛል ወይ? ያለሁበትን ያውቃል ወይ? እነዚህን የጭንቅ ቀናት ያውቃል ወይ? የተዘጋንባቸውን ቀናት፣ በፍርሃት የተጨበጥንባቸውን ቀናት ያውቃል ወይ? ይረዳኛል ወይ? የዚህን ያህል ነው የምወድሽ፣ የዚህን ያህል ነው የምወድህ ማለቱ ነው። የመወደዱን ዳርቻ ማወቅ የሚፈልግ ከዚህ በላይ ምን ማስረጃ አለው? እዩ፣ እኔው ነኝ። ይሄ ብቻ አይደለም። ቁስሎቹ እኮ ደግሞ እወድሃለሁ ከሚል በላይ ናቸው። ምን የድል ምልክት ናቸው። ከሞት በኋላ ነው። አሁን መስቀል ላይ አይደለም ተጠርቆ እየታየ ያለው። ከመስቀል የወረደው የተቀበረው ግን ከሞት የተነሳው የእግዚአብሔር ልጅ ኢየሱስ ግን ምልክቶቹን ይዞ፣ እነዚህ የድል ማስረጃ ናቸው። ሞት እንደተሸነፈ፣ ኃጢአት እንደተሻረ፣ የዘላለም ጽድቅ እንደገባ፣ ሙታን ሕይወት እንዳገኙ፣ ለሙታን የሚሆን የዘላለም ሕይወት ብስራት እንደተከፈተ፣ አዲስ የወንጌል የምስራች እንደተሰጠ፣ እግዚአብሔር እንደቀረበን፣ እንደታረቀን፣ ከእሱ ጋር እንደታረቅን፣ ወደ አብ የመግቢያ በሩ እንደተከፈተ፣ መጋረጃው እንደተቀደደ፣ እግዚአብሔር አብ አባት ብለን ልንጠራው እንድንችል ወደኛ እንደቀረበ፣ የለየን የኃጢአት ግድግዳ እንደተወገደ የድል ማስረጃውን አሳያቸው። እነሆ እዩ፣ እዩ አለ። ባዶ እጁን አልመጣም። ራሱን የከበረው እሱ፣ ከሞት የተነሳው እሱ ራሱን ይዞላቸው መጣ። ሰላሙን ይዞላቸው መጣ። የመጽደቃቸውን ማረጋገጫ ይዞላቸው መጣ። የመጎብኘታቸውን ማህተም ይዞላቸው መጣ። ለምንድን ነው የምትፈሩት? ለምንድን ነው የምትቆለፉት? አሁን እናንተ የነጻነት ልጆች ናችሁ። የአርነት ልጆች ናችሁ። ለእግዚአብሔር የተጎበኘ የተዋጀ ሕዝብ ናችሁ። ማህተሙ እነሆ፣ እጄን እዩ፣ ጎኔን እዩ አለ። እሱ ብቻ ነው እንዴ? አይደለም። በመምጣቱ ይዞ የመጣ ባዶ እጁን አልመጣም። ሲመጣ ባዶ እጁን አይመጣም ስል ደስታ ደግሞ ይዞ መጣ ለነሱ። ደቀ መዛሙርቱ ሲያዩት ምን አሉ? ምላሻቸውን እዩ። ደቀ መዛሙርቱም ጌታን ባዩ ጊዜ፣ አሁን ያዩት ፍርሃታቸውን አይደለም፣ በውጭ ያለውን አይደለም፣ የተላከባቸውን ዛቻ ወይም የሚጠረጥሩትን ነገር፣ ጌታን አዩ። ጌታን ባዩ ጊዜ ደስ አላቸው ይላል። የጌታ የኢየሱስ መገኘት የነበረውን የፍርሃት የሐዘን ድባብ ገፈፈው። በአንድ ጊዜ ወደ ታላቅ ደስታ ለወጠው። መገኘቱ ነው ታሪክ የሚለውጠው። መምጣቱ ነው ታሪክ የሚለውጠው፣ ሁኔታዎችን የሚለውጠው። የኔና የእናንተን፣ የቤተሰቦቻችንን፣ የትዳራችንን፣ የምድራችንን፣ የሕዝቦችን ታሪክ መቀየር የሚችል የጌታ የኢየሱስ መገለጥ ነው። ሲመጣ ፊቱ ሲበራ ነው። አዩት፣ አዩት። በ Westminster Confession በትንሹ ካቴኪዝም ላይ እንደዚህ የሚል ጥያቄ አለ። ካቴኪዝሟል በጥያቄና ምላሽ ነው የሚዘጋጁት። የሰው ልጅ ሁለንተናዊ መዳረሻ፣ የታላቅነቱ ጣፈንታ፣ የመዳረሻው ክብሩ፣ ዳርቻው፣ ምንነቱ፣ በቃ ይሄ the chief end of man ምንድን ነው ብሎ ይጠይቃል። ሲመልስ እንዲህ ይላል፣ እግዚአብሔርን ማክበር ለዘለዓለምም በእርሱ ብቻ መደሰት ነው ይላል። To glorify God and enjoy Him forever. በእሱ ብቻ መደሰት፣ ሐሴት ማድረግ። ዘላለምን የማያልቅ የደስታ ቦታ ያደረገው ምንድን ነው? ከእሱ ጋር መሆን ስለሆነ ነው። የማያልቅ የደስታ ምንጭ፣ የሰላም ምንጭ፣ የክብር ምንጭ እሱ ነው። ልንረዳው ከምንችለው በሚያልፍ እጅግ በጠለቀ የዘላለም የክብር ብቃት ብዛት እሱ ነው የክብር መደምደሚያ፣ እሱ ነው የክብር ዳርቻ፣ የውበት መደምደሚያ፣ የህይወት ምንጭ፣ the fountain of life፣ ማለቂያ የሌለው የህይወት ምንጭ። ደስታችን እሱ ነው። ስናየው ነው ደስ የሚለን፣ መገኘቱ ነው ደስ ይለናል። እና እንደሱ ነው። ፊቱ ያበራል፣ ፊቱ ደስታ ይሞላል። እዛ ነው ፊትህን ሳየው በረታው፣ ፊትህን ሳየው ተጽናናው፣ ፊትህን ሳየው ደስ አለኝ፣ ፊትህን ሳየው እንደሚሉት ማለት ነው። ፊትህን ሳየው ምን አለኝ? ደስ አለኝ። የውበት መደምደሚያ፣ የልዑል ሁሉ ልዑል የሚባለው እሱ የውበት መደምደሚያ፣ የክብር መደምደሚያ፣ የብርሃን ምንጭ፣ የሕይወት ምንጭ፣ የእግዚአብሔር ልጅ፣ ማለቂያ የሌለው የደስታችን መደምደሚያ እሱ ነው። እሱ ነው ደስታችን። በእሱ ደስ ይለናል። በአንተ ደስ ይለናል። ሐሴት አደርጋለሁ፣ በአንተ ደስ ይለናል። ዘማሪው እንደሚለው እንደሱ ነው። እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። እናስ ከፊትህ ጋራ ደስታን አጠገብከኝ፣ የዘለዓለም ፍስሐ በቀኝህ አለ፣ የማያልቅ ፍስሐ። እግዚአብሔር ከእናንተ ጋራ ነው፣ ከእናንተ ጋር ይሁን። የደስታ ሁሉ መፍለቂያ የእግዚአብሔር ልጅ ኢየሱስን ማግኘት ነው። ደስ አላቸው ይላል። በቃ አሁን ከዚህ በኋላ ይሄና ይሄ ይሆንላችኋል፣ ይሄና ይሄን ታገኛላችሁ እኮ አልተባሉም። Just ሲያዩት ደስ አላቸው ይላል። በቃ እነዚህ ሰዎች የተሸለሙት የተሰጣቸው ምድረ ርስት የለም። በዚህ ሰዓት ይሄ ይሆናል ይሄ አይሆንም አልተባሉም። በቃ ሲያዩት ደስ አላቸው። That is it፣ ይሄው ነው፣ አንተ ብቻ ከኛ ጋር አሁን ማለታቸው ነው። ጌታ ኢየሱስ ወደ ተዘጋው የሕይወታችን ክፍል ሲገባ የሚያመጣው ኩነኔን አይደለም። የሚያሳየን የውድቀታችንን መዝገብ አይደለም። እንደ ጨካኝ አራጣ ነጋዴ፣ አራጣ አበዳሪ ዕዳችንን ዝርዝር እያወጣ አንተ ጉደኛ ያለብህ ያለብህ ያለብህ፣ አንቺ እማላቅ እንዳይመስልሽ ያደከምሽ ይሄ ይሄ አይልም። ኃጢአትን ይጸየፋል፣ ግን ለኃጢአት ደግሞ ምሕረት ይሰጣል። ወደ እሱ የሚመጡትን ይቀበላል። ለዘላለም አይከስም። ኃጢአትን ምስራቅ ከምዕራብ እንደሚርቅ ከኛ ያርቀዋል። ደግሜ ኃጢአትሽን አላስብም ይላል። ምሕረት ሰጪ ነው። እናንተ ፈሪዎች እና ሙከኖች ተከዲ ተደብ አላለም። እና ውጤቱ ሐዘን ሳይሆን ደስታን ያመጣል። መገለጡ የክብር መደምደሚያ ነው። ሲመጣ ባዶ እጁን አይመጣም። በተቆለፋችሁበት ደጆቻችሁ እያላችሁ ኢየሱስ ሲመጣ ባዶ እጁን አይመጣም። አይዞ እንግዲህ ምን ይደረጋል መቻል ነው አይልም። እንድንችል ከፈለገ የሚያበረታ ኃይል ይሰጠናል። የፈተናዎቻችንን መውጫ ያደርግልናል። የትኛውም የተዘጋ አጥር በር አለው። ይኸው ሌላው ቢቀር የዘጋው ያውቀዋል በሩን። ስለዚህ አጠርግ ዙሪያዬን ብትሉ መውጫ ያደርጋል እሱ። በአስፈላጊው ጊዜ መውጫውን ይሰጠናል። ለፈተናዎቻችን ማብቂያ ያለው መገለጡ ደስታን ያጎናጽፈናል፣ ደስታን ያስታጥቀናል። ለዚህ ነው መርቋቸው፣ ባርኳቸው፣ ሕዝቤን ስትባርኩ እንዲህ በሉ፣ እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ። ርኅራሄ ያለው በእግዚአብሔር የፊቱ ክብር ውስጥ ነው። እግዚአብሔር ፊቱን ወደ አንተ ያንሳ ሰላሙንም ይስጥህ ይላል። የሰላም ምንጭ የእግዚአብሔር ፊት መመለስ ነው። እግዚአብሔር ፊቱን የመለሰበት ግን ወዮ ወዮ ለሱ። እግዚአብሔርም ተቆጥቶበት ሄደ የሚል እኮ አለ። እግዚአብሔር ተመልሶበት ሄደ፣ ፊቱን አያነሳለትም፣ በምህረት አያየውም፣ መለስ አላለም የሚል ወዮ ለሱ። እግዚአብሔር ፊቱን ያበራለት ሰው የተባረከ ነው፣ ሲያዩት ደስ አላቸው ይላል። እንዳልኩት ሶስተኛው ባዶ እጁን አይመጣም ሲመጣ በተቆለፈ ደጃችን ላይ ብለን። አራተኛና የመጨረሻው መምጣቱ የእኛን ሁኔታ ደግሞ ይቀይራል። ባዶ እጁን ስለማይመጣ የነበርንበትን ይቀይራል። በታሪክ ውስጥ የምናየውን ተመልከቱ። ምን ሆነ? እነዚህ ደቀ መዛሙርት ምን ሆነ? ኢየሱስ ሲመጣ ከመጽናናት ወደ መላክ አሸጋገራቸው። ጌታ ኢየሱስ የመጣው ሊያጽናናቸው ልክ ነው፣ ግን ለማጽናናት ብቻ አይደለም የመጣው። አይዟችሁ ለማለት ብቻ አይደለም የመጣው። ብሏቸዋል፣ ልክ ነው፣ ደስ ብሏቸዋል፣ ተጽናንተዋል ከፍርሃታቸው። ግን የመጣው ለአዲስ ተልእኮ ሊያሰማራቸው ነው። ምን አላቸው? አብ እንደላከኝ እኔም እልካችኋለሁ አላቸው። አብ እኔን ልኮኛል፣ እኔ ደግሞ ልክ ከዚህ በላይ ነው። እንዲያውም ለከበረ ኃላፊነት ትፈለጋላችሁ፣ ለተልእኮ ትፈለጋላችሁ። እናንተ በፍርሃት ተቆልፎባችሁ የምትቀመጡ ሰዎች አይደላችሁም። ለአዲስ ተልእኮ ትሰማራላችሁ አላቸው። በፍርሃት ከተቆለፉበት ክፍል አውጥቶ ወደ ዓለም ላካቸው። በገዛ ምድራቸው ከቤታቸው ወጥተው ጥቂት ኪሎ ሜትሮች ለመንቀሳቀስ የማይችሉትን ሰዎች በመላው ዓለም ምስክር ትሆናላችሁ አለ። የታላቁ የእግዚአብሔር መንግስት ምስክሮች ትሆናላችሁ፣ የወንጌል ምስክሮች ትሆናላችሁ፣ ትወጣላችሁ አለ። ከተቆለፋችሁበት እዚህ ወጣ ማለት ብቻ አይደለም፣ እስከ ዓለም ዳርቻ ትወጣላችሁ። ትኩረታቸው ከራሳቸው ፍርሃት ወደ እግዚአብሔር ዓላማ እንዲዞር አድርጎ ለወጣቸው። እነዚህ ሰዎች ባላደራዎች ናቸው፣ አምባሳደሮች ናቸው። ገና የመንግስቱን አደራ እንዲያሰፉ የሚቀበሉ ሰዎች ናቸው። እሱ ብቻ ደግሞ አይደለም፣ ከፍርሃት ወደ ኃይል መቀበል ወሰዳቸው። ኃይል አስታጠቃቸው።
ምን ይላል ቃሉ? ይሄን ታላቅ ተልእኮ በራሳቸው ኃይል ሊወጡ ስለማይችሉ እፍ አለባቸውና ይላል፣ መንፈስ ቅዱስን ተቀበሉ አላቸው ይላል። ኢየሱስ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። የሕይወት እስትንፋስ ሰጪው ጌታ አሁን ደግሞ ኃይል አስታጠቃቸው። በዘፍጥረት 2:7 ላይ መጽሐፍ ቅዱሳችን እንደሚናገር እግዚአብሔር የሕይወትን እስትንፋስ በአዳም በአፍንጫው እፍ አለበት እንደሚል፣ አሁን ደግሞ እዚህ ጌታ ኢየሱስ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ አላቸው። ኃይልን ተቀበሉ። የሕይወት እስትንፋስን ማስተጋባት ነው። ይሄ አዲስ ፍጥረት እያደረጋቸው ነው። ለተልኳቸው የሚያስፈልጋቸውን መለኮታዊ ኃይል እየሰጣቸው ነው። ለዚህ ተልኮ በጉልበት አይወጣም፣ በሰው ብርታት አይሆንም፣ በምድራዊ ጥበብ አይሳካም፣ በዘዴ የሚከናወን ነገር አይደለም፣ በቁጥር ብዛትም አይሆንም። የሚሆነው በእግዚአብሔር መንፈስ ነው። ይሄንን ጠብቁ፣ አብ የሰጠውን የተስፋ ቃል እልክላቸዋለሁ አላቸው። በላይኛው ደርብ እያሉ ጌታ ኢየሱስ ወደ ሰማይ ካረገ በ10ኛው ቀን ከሞት በተነሳ በ50ኛው ቀን በበዓለ 50 አጽናኙ ጰራቅሊጦስ መጣ። መንፈስ በእነሱ ላይ ወረደ፣ ኃይልን ተቀበሉ። እንደ እሳት የተከፋፈሉ ልሳኖች በእያንዳንዳቸው ላይ ታዩባቸው። መንፈስም ይናገሩ ዘንድ እንደወደደ በልዩ ልዩ ልሳናት ተናገሩ። የእግዚአብሔር መንፈስ በእነሱ ላይ ወረደ፣ ኃይል ተቀበሉ። እነዚህ ትናንት ፈሪዎች የነበሩ ከዛስ የዛው ቀን ጀመሩ። ጉሾይን ጠጅ ጠጥተው ጠግበዋል ያሉ በዙሪያቸው የነበሩ ለበዓሉ የመጡ በርካታ አይሁድ ነበሩ። በግራ መጋባት ተሞልተው ባሉበት መሃል ጴጥሮስም ተነስቶ በመካከላቸው ቆመ። በጸጋና በኃይል ተሞልቶ ስለ ኢየሱስ ክርስቶስ ከሙታን ስለተነሳው መሲህ መናገር ጀመረ። ትናንት ፈሪው የነበረው ሰው፣ ተደብቀው የነበሩ ሰዎች መንፈስ ቅዱስን ስለተቀበሉ በኃይል ታጠቁ። እናንተ ሰቅላችሁ የገደላችሁትን ይሄንን ኢየሱስን እግዚአብሔር ክርስቶስም ጌታም አረገው አለ በአደባባይ። በዛ ቀን 3000 ሰዎች አምነው ተጠመቁ። እነዚህ ፈሪ የነበሩ ሰዎች ተቀየሩ፣ ለዓለም የሚተርፉ ሆኑ። ኢየሱስ ሲመጣ በተቆለፈው በራችን ላይ ታሪካችንን ይቀይረዋል። ለአንዴም ለመጨረሻም ለውጥ ይሆናል። መምጣቱ ለውጥ ያረጋል። መንካቱ ለውጥ ያረጋል። መዳሰሱ ለውጥ ያረጋል። እሱ ሲመጣ የማይፈውሰው ሕማም የለም። እሱ ሲመጣ የማይቆረጥ ሰንሰለት የለም። እሱ ሲመጣ የማይነሳ ነገር የለም። የወደቀውን ያነሳዋል፣ ይለውጣል። ይሄ ብቻ አይደለም፣ ከጥርጣሬ ወደ እምነት ተሻገሩ። ቶማስ በመጀመሪያው ጌታ በታያቸው በመጣ በተዘጋ በር በገባ ቀን ቶማስ ለካ አልተገኘም እዛ። ስለዚህ መጥተው ይነግሩታል። ምንድን ነው ያሉት? ጌታን እኮ አይተነዋል ነው ያሉት። እንደምታውቁ ምዕራፍ 20 ላይ ጌታን አየነው የሚል ተደጋጋሚ ምስክርነት አለ። ማርያምም መጥታ ጌታን አየሁት ብላለች ቀድማ። አሁን ደግሞ ሐዋርያቱ መጥተው ለቶማስ ጌታን አይተነዋል። አይተው ደስ ያላቸው እነዚህ መሰከሩ። አመለጠ ማለታቸው ነው። እኛ አይተነዋል፣ ጌታን አይተነዋል። ዝርዝሩን አልጻፈልንም። ምናልባት እንዴት ብሏቸው ሊሆን ይችላል። በተዘጋ በር ገብቶ እውነታችሁን ነው? አዎ። ምን ብሏል? ይሄው እጄን ጎኔን እዩ ብሏል ብለውት ሊሆን ይችላል። ያው አልተጻፈም፣ ግን ማለታቸው አይቀርም። አይተነዋል ሲሉት አላምንም አለ እሱ። አላምንም፣ እኔ ራሴ ያንን በችንካር የቆሰለውን መዳፉን ሳላይ፣ ጣቴንም በቁስሉ ውስጥ ሳላስገባ፣ እጄን በጎኑ ሳልከት አላምንም አለ። እንዲሁ ነው ያለው። ምንም ወደኋላ አላለም። እንደው ዳርዳሩን እንደው እኔም ባየው እኮ ደስ ይለኛል አላለም። አላምንም ነው ያለው። ሳይ ነው ማምነው አለ። Okay። በስምንተኛው ቀን እንደገና በውስጥ ሳሉ ይላል፣ ደጆች ተዘግተው እያሉ ኢየሱስ መጣ ይላል። ልክ ለነሱ እንዳለው በተመሳሳይ መንገድ እንደተቆለፉ በሮች ኢየሱስ መጣ።
አንድ መበጠስ ያለበት የቀረ ደግሞ ስላለ ነው። የምን የጥርጣሬ ቁልፍ እዚህ ሰው ልብ ውስጥ አለ። ገባ፣ መጣ። ከዛ ቶማስ ተነሴው እጆቼን እይ፣ መዳፌን፣ ጣትህን በቁስሎቹ አስገባ፣ እጅህን አምጣና በጎኔ ክተት አለው ይላል። ቀጥሎ የተጻፈው ነገር እንዲህ የሚል ነው። ምን እንደሆነ ቶማስ ውስጥ ያኔ ምን እንደተከናወነ እግዚአብሔር ብቻ ያውቀዋል እና እሱ። እኛ ግን ተጽፎልን ያገኘነው እንዲህ የሚል ነው። ጌታዬ አምላኬም ብሎ ጮኸ ይላል። የዚህን ያህል መንካቱ የማይቀይረው ሕይወት ስለሌለ ቶማስ ሌላ ሆነ። በነገራችን ላይ ቶማስ ግልጽ በውስጡ ጥርጣሬ ኖሮት በአደባባይ አማኝ አይመስልም። አንድ ጊዜ የምንሄድ ወደ ይሁዳ እንውጣ ምናምን ሲሉ እዛ እኮ ሊገሉ ፈልገዋል ሲባባል እሱ ምን ይላል? በቃ እንግዲህ ሄደን ተሱ ጋራ እንሙት ይላል። ያው መሞታችን አይቀርም እንዲህ ነው የሚለው። በቃ አነጋገሩ እንዲህ ነው። እንደዚህ ሄደን እንሙት ምናምን ይላሉ ሲሉ ሄደን እንሙት ብሎ አለ። እኔ መንገድ፣ ሕይወት፣ እውነት ነኝ ብሎ ሲናገር መንገዱን ታውቃለህ፣ እንደዚህ መንገዱንም ታውቃለህ ሲል አናቅም ይላል። ያው እዚሁ እንዴት እናውቃለን ይላል። እዚህ ሸፋፍኖ የሚያልፍ አይደለም። ጥርጣሬ ልክ ነው ማለት አይደለም፣ ግን ተጠራጥሮ አማኝ አይመስልም። የእኛ መንገዱን አናቅም አናቅም እንዴት እናውቃለን አለ። እዚህም ይኸው የምታዩት ነው። ስለዚህ ይሄ የቀረ አንድ ምሽግ መሰበር ነበረበት። ለሱ ሲል እንደገና በተመሳሳይ መንገድ መጣ። ጌታዬ አምላኬ። በዮሐንስ ወንጌል ውስጥ ይሄ is the zenith of the gospel፣ ጫፍ ደረሰ የሚባለው ሊያሳየን የፈለገው ዮሐንስ እርሱ የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው የሚለው። የተጻፈው ለዚህ ነው። አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይላል። ስለዚህ ኢየሱስ ያደረጋቸውን ተአምራት፣ ያስተማራቸውን ትምህርቶች እንዲሁም ስለ ራሱ የተናገራቸውን መርጦ አስፍሯል በማቴዎስ በወንጌል ውስጥ። የዚህ ሁሉ እንግዲህ ቁልፍ ያለው እዚህ ጋር ነው። Climax ኡ ምንም ኢየሱስን ማን ነው አለው? ጌታዬ ደግሞም አምላኬም አለ። የመጨረሻው የጥርጣሬ ምሽግ ተሰበረ። ከጥርጣሬ ወደ አማኝነት። ምክንያቱም ምን አለው? ያመንህ እንጂ ያላመንህ አትሁን አለው። ኢየሱስ ከሳምንቱ በኋላ ተመልሶ የመጣው ለዚህ ሰው ነው። ይሄ የሚያሳየን ለግላዊ ጥርጣሬያችን፣ ለትግላችን ምን ያህል ትዕግስተኛ እንደሆነ ነው። ባመነታን ሰዓት እንኳን ይደርስልናል። ኢየሱስ ቶማስን አልገሰጸውም፣ በፍቅር ወደ እምነት ጋበዘው። የምታምን እንጂ የማታምን አትሁን አለው። ያው እንዳልኩት የቶማስን ምላሽ ጌታዬ አምላኬ የሚል ሆነ። ወንዶችና ሴቶች በዚህ ያላችሁ የእግዚአብሔር ባሪያዎች፣ ጌታ ወደ ሕይወታችን ሲገባ ዓላማው በችግሮቻችን ውስጥ ታስረን እንድንቀመጥ አይደለም። ከችግሮቻችን እንድንወጣ የእሱ ምስክሮች እንድንሆን ነው። ታሪካችንን ለመቀየር ነው። ለዚህ የሚያስፈልገንን ኃይልም ለመስጠት ነው የሚመጣው። ዛሬ እንዳየነው ደቀ መዛሙርቱ በፍርሃት ውስጥ ነበሩ። በሮቻቸውን ዘግተው ነበረ። ነገር ግን ኢየሱስ መጣ። ይሄ ቃል ብቻውን ከበቂ በላይ ነው። በሮች ተዘግተው ሳሉ ኢየሱስ መጣ ይላል። ኢየሱስ እንዲመጣ በሮች ተከፈቱለት አይልም። እንደተዘጉ ኢየሱስ መጣ። የተቆለፈ በር ፍርሃታቸው፣ ተስፋ መቁረጣቸው ሊያግደው አልቻለም። የኔና የእናንተም እንዲሁ ነው። ሲመጣ ሰላምን፣ የመዳናችንን ማረጋገጫ፣ የድሉን ማረጋገጫ፣ የትድግናውን ማረጋገጫ ይዞ ነው። ደስታን ይዞ ነው። ሰላምን ይዞ ነው። አዲስ ተልኮ ደግሞ ይዞ ነው። ኃይል ላያስታጥቀን ነው የሚመጣው። ለተጠራጣሪው ቶማስ የመጣ ለማናችንም መምጣት የሚቻለው ጌታ ነው። ታግሶ እምነት ሰጠው። ወንድሞቼ እናቶቼ፣ ዛሬ በእናንተ ሕይወት ውስጥ የተዘጋው ምንድን ነው? ምናልባት ለአንዳንዶቻችሁ የፍርሃት በር ይሆናል። ምናልባት የሀፍረት፣ የውድቀት፣ የክስ፣ የኩነኔ፣ ራስን የማሳነስ ቁልፍ ሊሆን ይችላል። ምናልባት አንዳንዶቻችሁ ደግሞ እንደ ቶማስ የምትታገሉበት ጥርጣሬ ይኖር ይሆናል። የምስራቹ ግን ይሄ ነው። በሮቻችሁ ተዘግተው ሳለ ኢየሱስ ይመጣል። እሱ የኔና የእናንተን ግብዣ አይጠብቅም። ለማዳን ከልካይ የለበትም። ፍርሃታችን አያግደውም። ጥርጣሬያችንን ያያል፣ ሊታደገን ዘንድ ይመጣል። ወደ ተዘጋው የልባችን ክፍል መጥቶ ሰላም ለእናንተ ይሁን ማለት ይችላል። የፍቅሩን ቁስል ያደረገልንን መንፈሱ ያሳስበናል፣ እንደገና ያሳየናል። ወንጌል ብርሃን ይሰጠናል። ቀና እንድንል፣ ፍርሃታችንን ሰብረን እንድንወጣ፣ አለ እሱ እንድል፣ ፊቱን እንድናይ ይገለጥልናል። ለሚያምኑ በዚህ ላሉ ነገር ግን በፍርሃት ለተቆለፈባቸው የዛሬው መልእክቴ እንዲህ የሚል ነው። ዛሬ የጌታን ሰላም ተቀበሉ። ከፍርሃታችሁ እስር ቤት ውጡ። እሱ የሚሰጣችሁ ተልእኮና ኃይልን ተቀብላችሁ ወደ ዓለም እንድትሄዱለት በጨለማችሁ ላይ ያበራል። እሱ ከፀሐይ ሁሉ የደመቀ ብርሃን ነውና በሮቻችሁን ለሱ ዓላማ ክፈቱ። እንደ ቶማስ የምትጠራጠሩ ጌታ ጥርጣሬያችንን ያውቃል። ዛሬ ወደ እርሱ እንመለስ። ጌታ ሆይ አለማመኔን እርዳው፣ ያለሁበት እኮ ፈትሮ ይዞኝ ነው፣ ግራ ገባኝ የምትሉ እናንተ ሆይ ልክ እንደ ቶማስ እጃችሁን ዘርግታችሁ የፍቅሩን ማስረጃ እንድትነኩ ይጋብዛችኋል። ደግሞ ምናልባት በዚህ ያላችሁ የወንጌልን ቃል ከዚህ በፊት ያልሰማችሁ ዛሬ ገና የምትሰሙ፣ ምናልባትም ሰምታችሁ ነገር ግን ራሳችሁን ለኢየሱስ ያልሰጣችሁ፣ ጌታ ኢየሱስ ወደ ተዘጋው የልባችሁ በር መጥቷል። ክፈቱ። እሱ ከእናንተ ጋር ኅብረት ማድረግ ይወዳል። ሰላምን እንዲሰጣችሁ፣ የመዳናችሁን ማስረጃ እንዲሰጣችሁ፣ የዘላለም ማህተሙን እንዲሰጣችሁ፣ ደስታንም እንድትሞሉ፣ እረፍት እንድታገኙ፣ ከመቅበዝበዝ ነፃ እንድትወጡ እነሆ ኢየሱስ ስለ እናንተ ራሱን አሳልፎ ሰጥቷል። ማንም ሊያግደው በማይችለው መንገድ የሚራመደው ያላችሁበትን መከራና ሐዘን፣ ጭንቀትና የኃጢአት ስብራት አልፎ መምጣት ይችላል። ሰላሙን፣ ይቅርታውን፣ አዲስ ሕይወት ይሰጣችኋል። በጌታ ፊት ሁላችንም በዚህ ጊዜ ራሳችንን እናዋርዳለን። የተዘጉ የሕይወታችንን በሮች ለእርሱ እንሰጠዋለን። ብዙ በሮች ተዘግተዋል። ብዙ ቦታ ተዘግተዋል። ጌታ ብቻ ይከፍታቸዋል። የአብያተ ክርስቲያናት እንኳን በሮች ሳይቀር በተለያየ መንገድ ተዘግተዋል። ያሉ የሚመስሉ፣ የተከፈቱ የሚመስሉ፣ በተለያየ ሁኔታ ግን ጌታ እንዳይሰራ የተቆለፉ የቆለፉ ይኖራሉ። ጌታ እነሱንም አልፎ መግባት ይቻለዋል። የአልዓዛርን መቃብር በተዘጋ ጊዜ ድንጋዩን አንሱት ማለት የቻለው ኢየሱስ ብቻ ነበረ። የሚያደርገውን ስለሚያውቅ 4 ቀን የሆነውን የበሰበሰውን መበስበስ የጀመረውን ሙት በሕይወት ና ብሎ መጣራት የሚችለው፣ እናም ስም የሰጠው አልዓዛር ሆይ ናውጣ ማለት የሚችለው የትኛውም የመቃብር ድንጋይ አፍኖ አያስቀረውም። የመቃብሩ በር በትልቅ ድንጋይ ተዘግቶ ነበር የራሱ በተገደለ በተሰቀለ ጊዜ። ጌታ ኢየሱስ በመስቀል ከሞተ በኋላ የአርማትያስ ዮሴፍ በአዲስ ከፈን ገንዞ እንደ አይሁድ ሥርዓት እንደቀበረው መጽሐፉ ይናገራል። እንደዚህ ይላል። በመሸ ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲሱ መቃብር አኖረው። በመቃብርም ደጃፍ ትልቅ ድንጋይ አንከባሎ ሄደ ይላል። ማቴዎስ 27 ቁጥር 57 እስከ 60 ነው። ቀብሩ በዚህ አላበቃም። አይሁድ አመለከቱ። ባመለከቱት መሰረት ማህተም ተደረገበት፣ ማንም እንዳይነካው ፖለቲካዊ ውሳኔ የተሰጠው ማለት ነው። ደግሞም ጠባቂዎቹ እንዲጠብቁ ዘብ ቆመው አደሩ። ከጲላጦስ በተሰጠ ፈቃድ በሮማውያን ስልጣን ተጠበቀ ማለት ነው። አይሁድ ፈርተው ነበረ። ከፊተኛይቱ ስህተት የኋለኛይቱ ትከፋብናለች ብለው መቃብሩን ተግተው ጠበቁ። ግን የሆነው ምንድን ነው? በዛች ሌሊት ከሳምንቱ ፊተኛ በሆነው በእሁድ ሌሊት ምን ሆነ? የመቃብሩ ደጃፍ ተናወጠ። ሁሉ ተዘግቶ ሳለ ማህተም ዘግቶት ጠባቂ ዘግቶት፣ ድንጋይ ዘግቶት፣ በማርቆስ ወንጌል እንዲያውም ድንጋዩ ትልቅ ነበረ ይላል። በትልቅ ድንጋይ ተዘግቶ፣ ይሄ ድንጋይ ማንም የሚያንቀሳቅሰው አልነበረም በብርቱ ኃያላን ካልሆነ። ለዚህ ነው ሴቶቹ በማለዳ ሲመጡ፣ ሽቶ ሊቀቡት ሲመጡ እንደ ልማዱ ምን ብለዋል? ማ ግን ይከፍትልናል፣ ማ ያንከባልልናል ብለዋል። የሆነው እንዲህ ነው። ያ ድንጋይ ከመቃብሩ ደጃፍ ሳይነሳ ኢየሱስ ከሞት ተነስቶ ወጣ። የሚገርመው ድንጋዩን በኋላ ነው ያንከባለለው መልአኩ። ምን ይላል? መልአኩም ድንጋዩን አንከባሎ በላዩ ተቀመጠ ይላል። አንድ የጌታ መልአክ እንዲህ አከብለል አድርጎት ማለት ነው። በላዩ ተቀመጠ፣ በስልጣን ተቀመጠ። ለምንድን ነው ታዲያ እሱ ያንከባለለው? ኢየሱስ እንዲወጣ አይደለም። ኢየሱስ ከሞት ተነስቶ በምን ልውጣ ብሎ እያለ ድንጋዩን ገለል አደረገለት ማለት አይደለም። ድንጋዩን ያነሳለት በኋላ መጥተው መቃብሩን ለሚያዩት ለሴቶቹ ነው። ለነሱ ነው የተከፈተው። ያ መቃብር እንኳን ሊይዘው አልቻለም። አልፎ ይወጣል፣ አልፎ ይገባል። የኔና የእናንተን ደጃፍ አልፎ ይገባል። የተቆለፈውን አልፎ ይገባል፣ አልፎ ይሻገራል። የማይሻገረው ባህር የለም። የማያልፈው የተዘጋ ደጅ የለም። የማይገባበት የታጠረ አጥር የለም። የማይገባበት ልቦና የለም። ሊገባ ከፈለገ ይገባል። ኢየሱስ መጣ። አብረን እንበለው፣ ኢየሱስ መጣ። ደጆች ተዘግተው ሳለ ይላል። አሁንም ያላችሁበት ሁኔታ ውስጥ፣ ያለንበት አስቸጋሪ ሁኔታ ውስጥ ኢየሱስ ይመጣል። በዚች ሕይወት ይመጣል። ሊያድነን ይመጣል። ሊረዳን ይመጣል። ሰላም ሊሞላን ይመጣል። ደስታ ሊሰጠን ይመጣል። ሊያረጋግጥልን መዳናችንን ይመጣል። ሁልጊዜ ከኛ የተለየ አይደለም። ደግሞ አንድ ታላቅ ተስፋ አለ። ለአንዴም ለመጨረሻም ሁሉን የሚገዛው ጌታ አምላክ ወደ ራሱ ሊወስደን ይመጣል። እነሆ በቶሎ እመጣለሁ ያለው ጌታ በቶሎ ይመጣል። በዛ ሐዘን ወደሌለበት፣ ጭንገፋ ወደሌለበት፣ ሕመም ወደማይታወቅበት፣ እንባዎች ሁሉ ወደሚታበሱበት፣ ሁሉ አዲስ ወደሚሆንበት፣ የአዲስ ሰማይ የአዲስ ምድር ስርዓት ወደሚጠናቀቅበት፣ እግዚአብሔር ሁሉ ነው በሁሉ ነው ወደሚባልበት የክብር መደምደሚያ እኛም ከሱ ጋር ወደምንሆንበት ሊወስደን ይመጣል። የሚመጣ፣ የሚነግስ፣ የሚከብር የእግዚአብሔር ልጅ ኢየሱስ በችግሮቻችን ይመጣል። በሚያስቸግርህ ነገር፣ በሕማም ላይ፣ በደዌ ላይ ይመጣል። ኢየሱስ ይመጣል። ኢየሱስ ዛሬ ይመጣል። ትናንት እንደመጣ፣ ሁልጊዜ ወደኛ ሕይወት እንደመጣ እንደሚመጣ ዛሬም ወደ ተጨነቅንበት ይመጣል። እንቆቅልሽን የሚፈታው ጌታ ይመጣል። ጠቢቡ ጌታ ይመጣል። የሚራራው መዳሰሱ ነፃ ያወጣናል። መንካቱ ታሪክ ይቀይራል። እሱ የማይቀይረው ታሪክ የለም። የማይከፍተው በር የለም። ሁሉ ቁልፍ በሱ እጅ አለ። የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ እሱ የኔና የእናንተ ጌታ ነው። አሜን። ለዘላለም ስሙ ይባረክ። እናመሰግንሃለን፣ እናከብረሃለን። ከዘላለም እስከ ዘላለም ከፍ ከፍ ያለው ቅዱስ ስምህ ይባረክ። በሮች ተዘግተው መግባት ይቻላል። ሰንሰለቶችን በጣጥሰህ መግባት ይቻላል። አንተን አስሮ የሚያስቀምጥ ሰንሰለት የለም፣ ከፈን የለም። ሁሉን ችለሃል፣ ሁሉንም ትችላለህ። የወንድሞቼን፣ የእህቶቼን፣ የአባቶችን፣ የእናቶችን፣ የኔን ሕይወት ታውቃለህ። ዛሬ በሚያስጨንቀን ሁሉ ላይ እጅህ ይዘርጋ፣ በጎነትህ ይዘርጋ። አሁንም አንተ ስትመጣ ታሪክ ስለምትቀይር ታሪክ ይቀየር። ያለቀሱ እንባቸው ይታበስ። ጌታ ሆይ፣ ተስፋ የቆረጡ ተስፋቸው ይቀጠል እንደ ቃልህ።